አንቺ ማለት እኮ የሚለውን ላንብብልህ።
እሺ።
አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ። Okay። ከዛ እያንዳንዱ መስመር ላይ ያሉትን ነገሮች ዝም ብለህ ሳላቸው። እየሳልኳቸው ነው የጻፍኳቸው የነበረ።
መጀመሪያም ስጽፋቸው።
አዎ። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ። አንቺ ማለት እኮ ሲድህ የቆየ ሕፃን የቆመባት ቅጽበት፣ በእሁድና ሰኞ መካከል ላይ ያለች የአዲስ ሳምንት ሰዓት፣ በእሁድና ሰኞ መካከል ላይ ያለች የአዲስ ሳምንት ሰዓት፣ ወይም ደግሞ ኃይሌ ሲድኒ ላይ ቲርጋትን እስከ መጨረሻው ድል ድረስ ሲፈትን የከፋ ኑሮውን በድንገት የረሳ፣ ልቡ የተሰቀለ 70 ሚሊዮን ሕዝብ በእግሩ ተሸክሞ በደስታ ሲያስጨፍር ከድል በላይ ቆሞ በዛ ትልቅ ታምር የሀገራችን መዝሙር በሲቃ ሲዘመር፣ ባንዲራ ሲሰቀል ከፍ ብሎ ከሰማይ፣ አንቺ ማለት ያነሽ የዛች ሰዓት ክፋይ። አንቺ ማለት እኮ እንደውም በቅርቡ የሱዳን ጨዋታ ከጭንቁ በኋላ ካዳነ ቀጥሎ ሁለተኛውን ጎል ሳላዲን ሲያገባ የነበረው ሆታ፣ የነበረው ፌሽታ፣ የነበረው ጩኸት፣ የነበረው ደስታ፣ ያ ቅጽበት አንቺ ነሽ። ስለ ድል ሲነሳ ሁሉም ያስታውስሽ። አንቺ ማለት እኮ የ97 የሀገራችን ምርጫ ሚያዝያ 30 መስቀል አደባባይ የታየው ተአምር፣ የነበረው ተስፋ፣ የነበረው ሲሳይ፣ የፍቅር ምልክት፣ የአዲስ ዘመን ምኞት በወኔ ቀስቅሶ በይነጋል ሞልቶት የነበረች ሰዓት፣ የነበረች ቅጽበት፣ አንቺ ማለት ያነሽ ታሪክ የማይረሳሽ የታሪክ ምልክት። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሰዓለ። አንቺ ማለት እኮ 9 ወር የሆነው የእርግዝና ዘመን 5 ቀን ጨምሮ ዑደት ሙሉ ሲሆን ምጥ የሚሉት ስቃይ ከተፈጥሮ ጋር ተዳብሎ ሲመጣ፣ የጀርባ ክትከታ፣ የእጅ እግር ቁርጥማት፣ የሆድ ላይ ቆረጣ፣ የእናቴ ድረሽ የኡታው መዓት ህመም በፈረቃ እንዳይሆኑ ሆኖ ሰዓቱ ጨርሶ ለእፎይታ ሲበቃ፣ የሕፃኑ ለቅሶ፣ የእናትየው ደስታ፣ የተመስገን ሲቃ፣ የዘመድ አዝማዱ የእልልታ ቡረቃ፣ ለቅሶና ፈገግታን በአንድ ያዋሃደ ረቂቅ ሙዚቃ። እውነቱን ልንገርሽ፣ ያ ማለት አንቺ ነሽ በልብና በነፍስ ዓለም የሚያደምጥሽ። አንቺ ማለት እኮ በረሃ የበላው ሲራራ ነጋዴ ግመል የሚነዳ፣ ሐሩር ለወበቀው ሙቀት ላቃጠለው ፀሐይ ፀሐይ ወልዳ፣ ሚራዥ ላሰቃየው ዋዒ ላነደደው ገላው ለተጎዳ፣ አቧራ ላፎነው ረሞጭ ለላጠው እንጥሉ ጥም ወርዳ፣ ፀሐይ ካጠቆረው ከግዙፍ አለት ስር በሆነ አይነት ምታት በሆነ አይነት ታምር የፈለቀች ውሃ የበረሃ ጸበል፣ እፎይታ የምትሰጥ ጥም ቆርጣ የምትጥል ሕይወት ዓለም ልመሽ ትንፋሽ የምታረዝሚ አንቺ ማለት ያነሽ ከበረሃው መሃል ውሃ ላይ የምትቆሚ። ሌላ እውነት ልንገርሽ፣ ፒካሶ ነዳፊው፣ ፒካሶ ሰዓሊው የሰላም ምልክት ለዓለም ያቀበለው አንቺን በነጭ እርግብ ወክሎ ስሎ ነው። ደግሞ የኛ ሎሬት ሜትር አርቲስታችን አፈወርቅ ተክሌ የታለ የኔ ስዕል የትኛው ነው ምስሌ ብለሽ ብትጠይቂው ከአደይ አበባ ጋር የሳለሽ አንቺን ነው። መዝገቡ ተሰማም የሎሬቱን ብሩሽ አመስግኖ ወራሽ ተራራ ጫፍ ላይ ነው ከነ ጥበብ ልብስሽ ከነ ሙሉ ግርማሽ ኢትዮጵያ ናት ብሎ ቁጭ አድርጎ የሳለሽ። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ።